ያለውን ጠራርገው ሱቅ ሰባብረው ሰዎችን ደግሞ በተለያየ ጥርስ የተሰበረ አለ፣ አሲድ በላዩ ላይ የተደፋ አለ፣ የተደበደበ አለ። በቃ ይሄ ነው ተብሎ የማይገመት በሰው። ስሜ አባቴ ዶቦጭ ይባላለሁ። ያው የምኖረው እዚህ አካባቢ ሊምፖፖ ላይ ይኖራለሁ እና almost 16 ዓመት ኖሬያለሁ እዚህ። ግን እዚህ እየኖርኩ እንዲህ አይነት ነገር ተከስቶ አያውቅም። ለመጀመሪያ ጊዜ ነው ይሄ ሲከሰት እዚህ አካባቢ። እየኖርን ከህብረተሰቡ ጋር በአንድነት ተባብረን ማለት ነው፣ ብድር ለሚፈልጉት እያበደርን እና በዛ መልኩ ስንኖር በአጋጣሚ አሁን ሰላማዊ ሰልፍ አለ ተብሎ በደንብ እርግጠኛ ሳይሆኑ የሆነ ግምት የሆነ ነገር ተናገሩ። ግን አሁን ቢሆንም ማለት ነው ከዚህ በፊት ብዙ ጊዜ ሰላማዊ ሰልፍ ወጥተዋሉ። በወጡ ሰዓት ግን እንዲህ አይነት ነገር አድርጎ አያውቁም። እርዳታ ከፖሊስ ስንጠይቅ ወዲያው ይመጣሉ፣ የሚያስፈልገውን ነገር ይረዳሉ። በዚህ ዙር ግን ያው ወጡ። እኛ እንደ ድሮ በሰላም ወደ ቤት ይገባሉ እያልን እየጠበቅን በቃ ማንጠብቀውን ነገር ያለውን ጠራርገው ሱቅ ሰባብረው ሰዎችን ደግሞ በተለያየ ጥርስ የተሰበረ አለ፣ አሲድ በላዩ ላይ የተደፋ አለ፣ የተደበደበ አለ። በቃ ይሄ ነው ተብሎ የማይገመት በሰው ልጅ ላይ የማይደረግ ነገር ሁሉ ነው ያደረጉት።
አዳና ወልደሰንበት እባላለሁኝ። በዚህ በሊምፖፖ፣ ደቡብ አፍሪካ በሊምፖፖ province ላይ ምንም በሌለበት፣ ችግር በሌለበት፣ በሰላም መንደር በተባለ ስራ እየሰራን እያለን ሰላማዊ ሰልፍ እየወጡ ነው ስለተባለ ዘግቼው፣ ሁሉንም ነገር ዘግቼው አስተካክዬው ለራሴ ወጣ ስል ያልታሰበ አካል፣ የተዘጋጀ ቡድን መጣና ቤቱን መስበር ጀመረ። ከዛም በኋላ ለህግ አቤት የምንለው፣ ጥሪ የምናቀርበው አካል ባለመኖሩ ለአንድ ሰዓት ተኩል ምናምን ቤቱን እየሰበሩ ሲታገሉ ይህንን የመሰለ እንደ ሱፐርማርኬት የተባለውን shop ባዶ አድርገው አንድ ፍሬ ሳይቀር ባዶዋችን አስቀርተዋል። መጀመሪያ በሩን በሶስት ላሜራ ስንታገል ኖረ ነው። ይሄ ሁሉ በጣም በሶስትና በአራት ቁልፍ ተቆልፎ ነበር። ይሄ ሁሉ አላስችል ስሏቸው በዛ ሁለት ቆርቆሮ ካስደረብንበት ይሄ እንጨት ሁሉ ተደራቢ ሆኖ አንደኛ ቆርቆሮ ከላይ ነበረ፣ ሁለተኛ ቆርቆሮ ተደራቢ ሆኖ ሶስተኛው ይሄ እንጨት እያለ ይህንን ሁሉ ቆርጦ ገቡ። ምክንያቱም የህግ አካልም ስለሌለ፣ የሚደርስ አካል ባለመኖሩ፣ አቤቱታ የምናቀርበው አካል ባለመኖሩ ይህንን ሁሉ የነበረውን ንብረታችንን ኑሯችንን ለብዙ ዘመናት ስንለፋ የነበርነውን በደቂቃት ሽርፍራፊ አወደሙት ይህንን።
እና በዚህ ሁሉ ፖሊስ የሚባል ነገር ዙሪያው ላይ የለም። Straight እንደውም እኔ police station ደውዬ ነበር። ሲደውል የቀኑን duty የዛሬ ተረኛ አናቅም፣ እኛ አናቅም ብለው ነው በቃ እየሳቁ በስልክ የመለሱት ማለት ነው። ከዛ በኋላ በግልም ሄደን አናግረን ሞክረናል። እንደውም በመንግስት በኩል ማትፈልጉ ከሆነ በግል ገንዘብ እንሰጣለን ብለን ስንሞክር ራሱ ምንም መርዳት አንችልም ብለው ነው የሄዱት። ከዛ አሁን መጨረሻ ላይ ወደ ባለቀ ሰዓት ሰው ወጥቶ ሲያልቅ ሙሉ ቀን በቃ ፖሊስ የሚባል ነገር እዚህ አካባቢ አይታይም፣ የለም በቃ። ከዛ ህዝቡ እንደፈለገ ነው የሚያደርገው። ይሄ ሰላማዊ ሰልፍ ሳይሆን ይሄ የተደራጀ የሌቦች group ነው የሚመስለው ማለት ነው። አሁን በሁለት ባኪ ሽጉጥ ይዘው የሚሰብሩት ሌሎች ናቸው፣ ገብቶ የሚዘርፉት ሌሎች ናቸው። እየሰበሩ ያልፋሉ። በሽጉጥ እያስፈራሩ አበሻ ትንሽ ሊከላከል ሲሞክር በድንጋይ ነው የጠረጉት። በዛ ሰዓት ጥርስ ምናምን የወለቀ ብዙ ሰው አለ እና በዚህ መልኩ በቀኑ በጣም ከባድ የሆነ ከአቅም በላይ የሆነ ማለት ነው በሰው ልጅ ማይደረግ ነገር ሲያደርጉ ነው የዋሉት። አጋጣሚ ላይ በኩል ላይ የሆነ ሱቅ የመጨረሻ 11 ከምናምን ላይ ሊሰብሩ ሲመጡ እንኳን ፖሊሶች አካባቢው ላይ ነበሩ። አሁን ሲመሽ ሰው ሲቀንስ መጥተው አረ እዚህ ጋር እርዱን ብለን ብንጠይቅ መልስ እንኳን ለመስጠት ፈቃደኞች አልሆኑ። ከዛ ሲቀጥል ደግሞ ወደ ማታ አካባቢ case እንከፍታለን ብለን ወደ police station ስንሄድ case ኡንም ለመክፈት ፈቃደኞች አይደሉም። ማታ ስንሄድ ጠዋት አሉ፣ ጠዋት ስንሄድ ከሰዓት አሉ። ለቢሮ ኃላፊ ለዚህ አሁን እዚህ ዙሪያ ላይ ላሉ ለአራት ነው ለአራት police station ዋና ነው ተብሎ የሚጠበቅ ሰው አለ። እሱ ጋር straight በራሴ ስልክ ነው የደወልኩት። ሲደውል በቃ I'm coming now ነው አለ። በቃ ሲል ጠበቅን።
1 ሰዓት ሆነ፣ 2 ሰዓት ሆነ፣ በ4 ሰዓት የደወልነው እስከ 8 ሰዓት እሱም አልመጣም፣ case ም አልከፈቱም። ገና ያን ቀን ተያዙ ተብሎ የተወሩ ሰዎች ነበሩ። እነሱ ተለቆ ቤት ከገቡ በኋላ ወደ 8 ከምናምን case መክፈት ጀመሩ። Case ከፍተናል፣ ግን የ case ኡን እንትን case number ሁሉ አልተላከም። ዝም ብለን አጽፈን ነው የመጣነው። በቃ የማይደረግ ነገር ነው። እዚህ ጋር በጣም ይሄ ፍሪጅ ይሄ ብቻ አልነበረም። ይሄንን ይኸው በሩን ነቃቅሎ ነው የጣሉት። እዚህ ጋር ብዙ ፍሪጅ ነው ያለን፣ የተጫነ አለ። አሁን ሶስት ፍሪጅ ቀርቷል። እዚህ ይሄንን ሰባብሮ ለቋሉ። እዛ ደግሞ ፍሪጅ እስከዛ ድረስ ሙሉ ነው፣ እሱን ተሰብሯል። ይሄ አካባቢ stock የምናስቀምጥበት በ pallet የሚቀመጥበት ነው። ይሄ full ነው። ይሄ መሃል የ ice የተለያየ ነገር ፍሪጅ ረጃጅም ማለት ነው። ከፍ ከፍ ያለ ፍሪጅ አለ። እነዚህን የፈለጉትን ጭኖ እዚህ የተሰበረውን ችግር ያለውን ጥለው አሪፍ አሪፉን ጭኖ ነው የሄዱት። እቃ እስከዚህ የሞላ ነው እና ብያችኋለሁ። ይሄ pallet እቃ የምናስቀምጥበት ነው። ይኸው እዛም አለ። እቃ እኛ በ pallet ነው እንጂ በ shelf ላይ አናስቀምጥም፣ የሚበዛውን በኩል ማለት ነው። ከአቅም በላይ ነው። ብቻ አሁን ይሄ እንደ ሌላ መሀል ላይ እንዳለ tuck shop አይደለም። ይሄ እንደ ሱፐር ማርኬት ገራጅም ስላለው እኛ አሁን ጠቀም ያለ ውድ ውድ እቃ አስገብተን ነው የምንሰራው። ምክንያቱም ህዝቡ እዚህ ጋር የሚፈልገው ገራጅ ስለሆነ ትንሽ ከሌላ ለየት ያለ እቃ ይፈልጋል። በዚህ መልኩ ነበር ስንሰራ የቆየነው ማለት ነው። እና ልጁ ውስጥ እዛ ውስጥ ነበር። ቤቱን እዚህ ጋር ቆርጦ ነው የገቡት። መጀመሪያ ላይ ይሄ መስኮት እንዳለ መስኮቶቹ ዝግ ነበሩ። መስታወት ሆኖ ይሄ በቀለም የተቀባ ነው። በቀለም ቀብተን ዘግተናል። መስታወቱን ሰባበሩ። በሱ ላይ ዘሎ ይኸው እዚህ ላይ ነው የገቡት። እቺን ከፈቱና ወደ ውስጥ ገቡ። ዘሎ እዚህ ወረዱ። ከዛ ያለውን ጠራርጎ ሲወጡ ውስጥ ላይ እዛ ወንድሜ ይሰራ ነበር። ከዛ ወደ ውስጥ እዛ ከላይ ዘለው እሱ ወደ ውስጥ መኝታ ክፍል ሸሽቶ ሊከላከል ሲጀምር ይኸው እዚህ ጋር አለ የባትሪ አሲድ ማለት ነው። በባትሪ አሲድ በሰውነቱ ላይ እንዳለ ረጭተው
ከውስጥ ብረታ ብረት ነበር። በዛ ብረታ ብረት ሲወጉኝ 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 ያንን ብረቱን አንዱን መዝዤ ከእጃቸው ነጥቄ ሲወስድ በኋላ በአካፋ በተለያየ ነገር በተለያየ ቁሳቁስ ብረታ ብረት በሩን ሊሰብሩ ሲታገሉ በ security ነበር። በዛ እኔ እየወጋው በዛ በብረት በያዝኩት ብረት እየወጋሁ እየወጋሁ ሲታገል አሁን ከላይም ቆርጠው ደግሞ ያለሁበትን ክፍል ሊገቡ ሞከሩ። አልተቻለም። እግዚአብሔር ሰው ልኮኝ ከዛ በዛ ደቂቃ ውስጥ የሀገሩን ዜጋ የሆነ ጥሩ ሰው አጋጣሚ ደርሶኝ ከዛ አወጣኝ እና እነሱ ወንድሞቼ ደውለውኝ ነው እነሱ ያስወጡኝ።
አካባቢ ሁሉ በዚህ ሙሉ shelf ላይ ዝንባ ተጭኖ ሙሉ ሆኖ ነበረ። በዚህ ሁሉ ላይ ይሄ ኦሞና ሳንላይት ሁሉ ሙሉ ሆኖ ነበረ፣ ተደራቢ መሬት ሳይቀር። በዚህ ሁሉ የሚበላ ምግብ rice ሁሉ ነገር full ሆኖ ነበረ። ከ rice እስከ ዱቄት ሁሉም ሆኖ ነበረ። ሻይ ቅጠል ሁሉም ያው ሱቅ የሚይዘውን ነገር ሁሉ ይዞ ሙሉ ነበረ። ዘይት ነበረ። ይህንን ሁሉ ነው ያወደሙት። በዚህ በመሬት ደግሞ ስኳርና ዱቄት፣ flour፣ rice፣ ሩዝ ይሄ ሁሉ የምታየው ሙሉ ነበረ። ይሄ ደግሞ ይሄ ባዶ ቦትሎችን የምታያቸው አንድ ፍሬ ሳይቀር ከ60 እስከ 100 የሚጠጋው የባዶ cold drink ሙሉ የነበረውን ባዶ አደረጉት። ሙሉ ደግሞ በዚህ በሙሉ ሲታይ በዚህ ዙሪያውን ዞሮ 2 ሌትር ሙሉ cold drink 2 ሌትር original ኮካ የሚሉትን ሙሉ አሞልተነው ነበረ። ከ150 በላይ የነበረው በፍሬው ነበረ። ይህንንም ደግሞ ጨረሱ። ከዚህ አንጻር ሲታይ ደግሞ እነዚህ ፍሪጆች ወደ ሶስት የነበሩትን የሌላውን ሰባብሮ ይሄ ሁለቱ የምታያቸው ነበሩ። በዚህ ደግሞ በዚህ ፍሪጅ ውስጥ ይሄ ባዶ ነው የምታየው ፍሪጅ። ይሄው በዚህ ስጋ የምንሸጠው ሙሉ ነበረ። ሌላ ተጨማሪ ፍሪጅ ነበረ፣ አወጡት።
ይህንን ሰባብረው ይህንንም በዚህ ፍሪጅ የነበረውን ተጨማሪ ፍሪጅ አውጥተው ይህንን ባዶ አስቀሩት። በዚህ ሁሉ ዱቄት፣ flour፣ rice የነበረውን በዚህ cold drink ዙሪያውን ይዞ ነበረ። በዛ አጠገብ የቦቴሉ cold drink ሙሉ ሆኖ ነበረ። በዚሁ ከውጭ ስናይ ማለት ነው፣ ከ counter ኡ ውጭ ስናይ። በውስጥ በነበረው ደግሞ ብዙ cosmetic የነበሩት ውድ ውድ የምንሸጣቸው እቃዎች በዚህ ውስጥ ነበሩ። በዚህ የነበሩት ብዙ cosmetic የሚባሉት ቅባት ነገር፣ ቅባት ዘር፣ shield ነገር የሚቀቡት ነገር፣ እነዚህ ውድ ውድ የተባሉት እቃዎችን ስንሸጥ የነበረው ሙሉ ነበረ። በዚህ አጠገብ በዚህ ሁሉ ሲታይ ነበረው ሙሉ shelf ኡ ሙሉ እቃው ሙሉ ነበረ። በዚህ አንጻር በዚህ ሁሉ ስታየው ሁለንተናው full stock ነበረ።
ወደ ገንዘብ ስንሄድ ማለት ነው፣ አሁን በዚህ ሰዓት ላይ እንደው ዝም ብዬ ለቀቅ አድርጌ ቢገምት ከ400 እስከ 500 ሺህ ይሆናል እዚህ ውስጥ ያለው ማለት ነው። ያው ይሄ አሁን ገራጅ ውስጥ ስለሆነ እኛ safe ነው በሚል ከሌላ ቦታ ይልቅ ያለንን ነገር እዚህ ጋር ነው በጣም invest ያደረግነውና ገንዘቡ የገባው እዚህ። ግን እንዲህ ይሆናል የምንልበት ምንም ምክንያት አልነበረም፣ አልተጠራጠርንም። እና ከዚህ በፊትም ሆኖ ስለማይታወቅ እኛ በቃ ይሄንን ማንጠብቀው ነገር ነው የሆነው። በዚህ ዙሪያ ብቻ ቢያንስ አንድ 40 ይሆናል ዙሪያው ብቻ፣ የቀረ የለም። ተዘርፏል። የቀረው ምናልባት በቁጥር ትንሽ የሆነ በመኖሪያ ቤት ላይ ተደርቦ የተሰራ እንጂ ቢዝነስ ቦታ ላይ ያሉት አጠቃላይ ተዘርፏሉ። እኛ መንግስት በሚችለው መንገድ እንዲረዳንና at least ከዚህ ቀጣዩን ጊዜ ስራ ማንቀሳቀስ እንድንችል ቢረዳን ደስ ይለናል። ከአካባቢው community ጋር በጣም በስምምነት ነው የምንኖረው። ከ community ጋር በጣም የቀረበ ስምምነት አለን፣ ቅርበት አለን። ለሚፈልጉት እናበድራለን፣ cash ላላቸው እንሰጣለን። ተራብን ሲሉ ዳቦ፣ cold drink የሚፈልጉትን ይወስዳሉ አጽፈው። ለምን አላመጣችሁም ብለን ልንከስ አንሄድም። ደስ ባላቸው ሰዓት አምጥቶ ይሰጣሉ። ምንም አይነት ግጭት ከ community ጋር የለንም። የ community leader ኦችን እናገኛለን። ቤቱ ራሱ ይሄ የ community leader ቤት ነው። ተገናኝተናል። ሲዘረፍ ራሱ ለልጁ እኔ ራሴ ደውያለሁ። ግን ምንም አይነት እርዳታ እንደማይችል፣ ነገሩ ከባድ እንደሆነ ነው የነገረኝ። ያው እኛ የምናስበው እንከፍታለን ብለን ነው። ምክንያቱም ሌላ አማራጭ ስለሌለን። ያው አሁን እኔ በበኩሌ የልጅ አባት ነኝ፣ ባለትዳር ነኝ። የግድ ቤተሰቦቼን ለመርዳት መስራት አለብኝና ያው ለመስራት ነው ሀሳቤ። ይህንን shop ለመክፈት ቢያንስ 7 ዓመት ዙሪያው ላይ ሌላ ስራ እየሰራው ቆይቻለሁ። 7 ዓመት ሌላ ስራ ሰርቼ ያጠራቀምኩትን ገንዘብ እንዳለ በዚህ invest ሲያደርግ፣ በዚህ ላይ ደግሞ ቢያንስ አንድ 8 ዓመት ቆየው። ያን ሁሉ ባንዴ ነው ጠራርገው ይዞ ሄዱ።
የኢትዮጵያ community እና የኢትዮጵያ መንግስት፣ እኛ እንግዲህ የመንግስታችን ከዚህ በፊትም መልካም ዜና እንዳሰማልን እንደሰማነው ከሆነ በራሳችን ጥረት ሰርተን ለመኖር መንግስታችን ከጎናችን ቢቆም፣ አቤት የምንለው አካል እንዶ ተሰሚነት ተደማጭነት ያለው ህዝብ ኖረን ህዝብ እንድንሆን፣ ከዛ ሁሉ መንግስት አካልና መንግስት የኛ community ው የሆነው ከጎናችን ሆኖ እንዶ ለመንግስት አቤቱታ ይህ ኃይል ስንታገል አቤቱታችን የሚሰማውን አካል የበላይነት ሆኖ ጫና አድርጎ ቢከታተልልን እኛ ህጋችንን አስከብረን ብንኖር መልካም ነው ብዬ አስባለሁ።
2010 ነው የገባሁት። ከ2010 የገባሁትን ስራ ሲያንቀሳቅስ የኖርኩበት ነው እና ከህብረተሰቡ ምንም ጥሩ ሰው አለ፣ አብሮ የሚረዳ፣ አብሮ እንትን የሚል፣ ያ ሁሉ ይሄ ክፋትና ይሄ ተንኮለኛ ህዝብ ተነሳስቶ ይህን ሲዘርፍ አብሮ እየበላ ሲያንሰው ሲበደር የኖረ ህዝብ የት እንደገባ አላወቅኩም፣ ሸሸ። በጣም እያመመኝ ነው። ይህ አሲድ የተጨመረብኝ ነው እና ውስጥ መኝታ ክፍል ሆኜ ስታገል፣ በዛ በብረት ስታገል፣ እነሱ እንዳይገቡ ስታገል ስታገል በእኔ ላይ እንዳለ በራሴ ላይ የደፉኝ። በቃ አይኔ ላይ አንዱ አይኔ እስከሚጠፋ ድረስ ነው የተጎዳሁት።
እና በጣም ተጎድቷል። ውስጥ የገባ አሲዱ በጣም እያቃጠለኝ በጣም መኝታ የለኝም፣ አልተኛም እና እንቅልፍ የለኝም። በጣም እየተጎዳሁ ነው ያለሁት። የደቡብ አፍሪካ መንግስት መቼም ለስደተኛ ከዚህ በፊትም ምንም ይህ ድርጊት ተደርጎ የማናውቀው ነው እና በአካባቢው ያለው ሁሉ በኔ በዙሪያው ተፍልኮፕ የሚባልበት ነው። ይህ ተፍልኮፕ በሚባልበት ዙሪያ ላይ ያለው የአበሻ ጥርስ የተሰበረ አለ እና ብዙ የተጎዱ አሉ፣ የተወሰደባቸው ብዙዎች አሉ። ለነዚህ ህዝብ፣ ለነዚህ ወገኖች፣ ለነዚህ ስደተኞች የደቡብ አፍሪካ መንግስት ፖሊስ ምንም እርዳታ ያደረገን ነገር የለም እና ታግቷል፣ መንገዱ ተዘግቷል ተብሎ office ስንደውል በዛን ቀን ምንም እርዳታ አላደረገብንም እና ፊት እና በሰላም መጥቶ እየፈረመ እየተከታተለ ማታና ቀን እየተከታተለ እየተቆጣጠረ ጥሩ እንክብካቤ እየረዳን ነው። አሁን ግን የደቡብ አፍሪካ መንግስት አሁን ያለንን የሚረዳንን እርዳታ እንዲደረግልን ነው የምንፈልገው። ከኢትዮጵያ መንግስት ምናልባት ያለኝ ይሄው ነው። ሌላ ነገር ያለኝ ነገር ምንም የለኝም። ይሄ ያለውን አጥቻለሁ። እኔ የሚረዳኝን በምረዳኝ በኩል ሁሉ እንዲረዳኝ ነው የምፈልገው። እኔ ይሄ በዚህ በኩል በዚህ ይርዳኝ የሚለው ነገር ያለኝ አይመስልም። Already ለሰው የሚደረገውን ሰብአዊ እርዳታ የሚያደርግልኝን ያድርግልኝ።
ዳንኤል መጆ እባላለሁ። የሚያገለግለው ኬብሮን ፔንቴኮስታል ቤተክርስቲያን ነው። በዚህ ሰሞን እንግዲህ ስራዬ እግዚአብሔርን ማገልገልና ሰዎችን በእግዚአብሔር ቃል ማስተማር ነው። በዚህ ሳምንት ላይ የተከሰተው በወገኖቻችን ላይ በጣም ደስ የማይልና ኢሰብአዊ ነገር ነው የተከሰተው። ያላቸው ንብረታቸው አጥተዋል። ብዙ 40 shop በላይ ተዘርፎባቸዋል። ብዙ ዘመን ያከማቹት ነገር ያው በባዶ ቀርቷል ማለት ነው። በዚህ ጉዳይ ላይ እንግዲህ የሰላም አምላክ እግዚአብሔር በአንደኛው ምድሪቷ ላይ ሰላምን እንዲያመጣ እየጸለይን ነው ያለነው። ዋናነቱ በዚህ ነገር ላይ የዚህ ሀገር community ና የኢትዮጵያ community አንድነት ህብረትን ፈጥሮ ይሄ ነገር ዘላቂ መፍትሄና ዘላቂ ሰላም እንዲመጣ የጋራ የሆነ ኮሚቴ ተዋቅሮ ይህን እልባት እንዲያገኝና ሰላም እንዲፈጠር ማድረግ ይጠበቃል። ስለዚህ ይሄ ነገር ዳግም በሌላ አካባቢም በእኛ አካባቢም ዳግም እንዳይመጣ እንግዲህ ተረባርበን በዚህ ሀገር community ና የኛ የኢትዮጵያ community በጋራ እልባት እንዲያገኝና ሰላም እንዲፈጠር ማድረግ የሁላችን ድርሻ ይሆናል። አማኙ እግዚአብሔርን በዚህ ጉዳይ ላይ ሰዎች እንዳይጠቁ፣ ነፍስ እንዳይጠፋ፣ ንብረት እንዳይወድም አጥብቀን ወደ ጌታ መጸለይ አለብን። ህዝባችንም ደግሞ እንዲጠነቀቁ ማድረግ አለብንና በተለይ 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 የተጠናከረ community በኢትዮጵያ community ና በ South Africa መንግስት community ፖሊስም አንድ ላይ ተቀናጅቶ ይሄ ነገር እልባት እንዲያገኝ ማድረግ የሁላችን ርብርብ እንትን ይጠብቅብናል ማለት ነው እና የተበላሸው፣ የተጎዳው፣ የተጠቃው ንብረት ቀላል አይደለም። ብዙ ሰዎች እንግዲህ በባዷቸው ቀርተዋል። ሁላችን ባለንበት ሆነን ለነዛ ሰዎች፣ የተጎዱ ሰዎች መጸለይ አለብን። እንዲበረቱና እንደገና እንዲሰራሩ ማድረግ አለብን ብዬ ይህንን መልእክት ለማስተላለፍ ፈልጋለሁ።